በህይወት የሚገጥሙ ሳንካዎችን በልዩ ጥበብና ትጋት እየተሻገሩ የነገ ኑሯቸውን የተሻለ ለማድረግ በተለያየ የስራ መስክ ተሰማርተው የሚተጉ ወጣቶች ቁጥር በርካታ ነው በመዲናዋ አዲስ አበባ። እነዚህ ወጣቶች መንግስት በሚፈጥርላቸው የስራ እድል በመጠቀም ስኬታማ በመሆን ከራሳቸው አልፈው ለሌሎች ሲተርፉ ማየት የተለመደ ነው። በ2007 ዓ.ም ስኬትን አንግቦ በከብት እርባታ በ10 አባላት የተደራጀው ማህበራቸው ለሚገጥሙ ፈተናዎች እጅ ሳይሰጥ ዛሬ ላይ ከ1.5 ሚሊዮን ብር በላይ ካፒታል እንዳፈራ ወጣት አስናቀ በሽር ይናገራል።
ስንጀምር አንድ ጊደርና አንድ ጥጃ ነበረን። አሁን ቢያንስ ያለው እንግዲህ የሚታይ ነገር ነው። ወተትና ለስጋ የሚሆኑ ከብቶችን ነው። ከዚህ በፊት ምንም ያልነበረን ሰዎች ነበረን። አሁን እንግዲህ ካፒታል 1.5 አስመዝግበን ተመርቀናል። የሰው እጅ አይቼ አላውቅም። ራሴን ቤተሰብን ነው የምናስተዳድርበት።
በቅርቡ በከተማ አስተዳደሩ በተቀናጀ የስራ ዕድል ፈጠራ ተጠቃሚ የሆኑ ወጣቶች በችግኝ ማፍላት ተሰማርተው ለገበያ እያቀረቡ መሆኑን ዮሐንስ ጎንፋና ፍጹም በቀለ ይገልጻሉ።
በተፈጠረን እድል ትንሽ የስልጠና ጊዜ ሰጡን። ለአሁን ለገበያ እንዲደርስ የማድረግን አቅጣጫ ተከትለን በሱም ተሳክቶልናል። ለዛሬው ቀን ለገበያ ቀርበናል። በብዙ ሺህ አቅርቦትን አቅርበናል።
መጀመሪያ ሁላችንም ስራ አጦች ነን። ትምህርት የጨረሱ አሉ፣ ዲግሪ ያላቸው አሉ እኛ ውስጥ ማለት ነው። እና ቦታ ያው ተሰጥቶናል፣ ብዙም አጥጋቢም ባይሆን ማለት ነው። እዚህ በኋላ ነው ውጤታማ የሚሆነው። ችግኙ አሁን ነው መቅረብ የጀመረው፣ ለአካባቢዎቹ ላይ የወረዳዎቹ ላይ የቀጠናዎቹ መከፋፈል የጀመረው አሁን ነው።
በስራ ዕድል ፈጠራ ዜጎችን ተጠቃሚ ለማድረግ በተያዘው አቅጣጫ በአዲስ ከተማ ክፍለ ከተማ በከተማ ግብርና ከ1060 በላይ ለሚጠጉ ዜጎች የስራ ዕድል ተፈጥሯል። በከተማ ግብርና የስራ ዕድል ከተፈጠረላቸው ወደ 13 የሚጠጉ ማህበራት በችግኝ የማፍላት ስራ ላይ ተሰማርተው ስኬታማ መሆን ችሏል። በክፍለ ከተማው በተለይ በከተማ ግብርና ከ4 ሚሊዮን ብር በላይ የብድር አቅርቦት እንዲሁም ቦታ ለዜጎች ሊመቻች ችሏል።
በተቀናጀ የከተማ ግብርና ዙሪያ ላይ ወደ 28 ማህበራት አደራጅተን ቦታ አስረክበን እንዲሁም ብድር አመቻችተን ወደ ተግባር ገብተዋል ማለት ነው። ከዚህ ውስጥ ከ28ቱ 13ቱ በችግኝ ማፍላትና መሸጥ ነው የተደራጁት። ወደ 1065 ሰው የስራ ዕድል ፈጥረናል ማለት ነው። እስካሁን ድረስ ወደ 4 ሚሊዮን ብር ብድር ወስደዋል ማለት ነው። ከ3 ሚሊዮን በላይ የገበያ ትስስር ተፈጥሮላቸዋል ማለት ነው።
የስራ ዕድል የተፈጠረላቸው ዜጎች በብድርና ከመስሪያ ቦታ አቅርቦት ጋር ተያይዞ የሚያነሷቸውን ችግሮች ለመፍታት እየተሰራ መሆኑን በክፍለ ከተማው የከተማ ግብርና የስራ ሂደት አስተባባሪው አቶ ባወቀ መኮንን ተናግረዋል።
እነሱ ውጤታማ ሆኖ shift እያደረጉ ሌሎች ከስር ያሎች እንዲገቡ ነው እየሰራን ያለ። ነገም ከነገ ወዲያም ከእነሱን ለመደገፍና ለመበረታታት ውጤታማ ለማድረግ ቆርጠን ተነስተናል።
ወጣቱ ለሚገጥሙ ሳንካዎች እጅ ሳይሰጥ ያሉትን መልካም አጋጣሚዎች ተጠቅሞ ስራን ሳይመርጥ መትጋት ከቻለ ስኬታማ መሆን የሚቻል መሆኑን የስራ ዕድል የተፈጠረላቸው ይገልጻሉ።
ሁሉም ወጣት በዚህ ሰዓት ስራ መምረጥ የለበትም። ምንም ያገኘውን ነገር ባገኘበት ቦታ ነገሮች ከተመቻቹለት ይሰራል ብዬ ነው ማምነው።
ስራን ሳይመርጡ ሁሉም ሰው መስራት መቻል አለበት።
በክፍለ ከተማው ወጣቶች ስራ ሳይመርጡ በመስራት ስኬታማ እንዲሆኑ የሚያስችሉ ግንዛቤ ማስጨበጫ ስልጠናዎች እየተሰጡ መሆኑም ተመላክቷል።